የልቦና ውቅር በዚህ ሳምንት ነፃ የሐሳብ መድረክ የሀገራዊ ምክክር ኮሚሽነሮችን ከህዝቡ ጋር በቀጥታ አገናኝቷል።
የዛሬ ዝግጅታችን ትኩረት በዋናነት ተሳታፊዎቻችንን ከምክክር ኮሚሽኑ ኮሚሽነሮች ጋር በቀጥታ ማገናኘትና ጥያቄዎቻችሁንም ምልከታዎቻችሁንም እንድታጋሩ ማድረግ ነው።
ተቋማት ሲመሰረቱ ቅቡልና የሚባል ነገር አለ በማህበረሰብ ዘንድ። ያ ተቋም ስኬታማ እንዲሆን ከተፈለገ በማህበረሰቡ ዘንድ ተአማኝነትና ቅቡልና ማግኘት አለበት።
ወንድም ያንተም እንዳልከው ቅቡልነት በአንድ የሚገኝ ነገር አይደለም፣ በሂደት የሚገኝ ነው፣ በመወያየት የምናገኘው ነው።
የህብረተሰቡ ጥያቄ ሲሆን elite ኡ ላይ ነው የሁላችንም ጥያቄ ያለን። ምክንያቱም የተጋጨ elite እንጂ የተጋጨ ህዝብ የለንም እዚህ ሀገር ላይ።
መጀመሪያ ላይ የነበረው አመለካከት መፈረጅ ነበር። በኋላ ሳይሆን ልክ እንደናንተ እንዲህ በግልጽ ስንነጋገር እነዚህ ሰዎች ሊሰሩ የሚችሉ ናቸው ለካ የሚል ነገር ላይ የተዳረሰ ይመስላል።
ብንከፋፍል የላኛው elite ኡን ብቻ እዛም እዚህም የሚጠቃቅስ ነገር አለ።
እነሱም እኮ ስለ ውይይት አያውቁም። አይታችሁ እንደሆነ በየመድረኩ ላይ ውይይትን ከእርቅና ከድርድር ጋር confuse የማድረግ ሂደት አለ።
በሰላም እጦት፣ በመፈናቀል፣ በጦርነት፣ በችግር፣ በኑሮ ውድነቱ፣ በፍትህ እጦቱ መከራውን እየበላ ሌት ተቀን ለሚዳክር ይሄ ምስኪን ህዝብ የዚህ national dialogue ይዞ የሚመጣው ተስፋ ምንድን ነው?
የሁሉም ህዝብ ጉጉት መንገድ ላይ እያንዳንዳችንም ሲያገኘን የምንጠየቀው ምንድን ነው? ሰላም መቼ ነው የሚመጣው ነው። ምክንያቱም ሰላም ተርበናል፣ ተጠምተናል።
ሀገራችን አሁን በጣም በዘርፈ ችግር ውስጥ ነው ያለችውና የመጀመሪያ እቅዳችሁ ምንድን ነው?
የምክክር ሂደቶች አንዱን ጨርሰን ቆልፈን ወደሚቀጥለው የምንሄድበት አይደሉም። ራሳቸው የተደራረቡ ስለሆኑ አሁን ከቅድመ ዝግጅቱ ወደ ዝግጅት እየተንቀሳቀስን ነው።